ሰላም፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁ ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራማችን ነው። እንደ ሁልጊዜውም ለእናንተ መረጃን እየሰጡ ያስተምራሉ ብለን ያመንባቸውን ፕሮግራሞች አጠናክረን ዛሬ ደርሶ ከእናንተ ጋር ተገናኝተናል። ፕሮግራሞችን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። ዛሬ የመጀመሪያ ዝግጅታችን የሚሆነው ወቅታዊ ጉዳይ ነው። በዛሬ ወቅታዊ ጉዳያችን የምንዳስሰው በሀገራችን ለአራተኛ ጊዜ የሚካሄደው የቤትና የሕዝብ ቆጠራ digitalized በሆነ መንገድ ስለመዳሰሱ ነው። እንዲሁም ይህ digitalized የሆነ መንገድ ጠቀሜታው ምንድን ነው፣ ምን አይነት ጥንቃቄስ እየተወሰደ ነው የሚለውን በቀጣዩ የወቅታዊ ጉዳይ ዝግጅታችን ዳሰናል። ቆይታችሁን ከኛ ጋር አድርጉ።
በየ10 ዓመቱ በአገራችን የሕዝብና የቤት ቆጠራ ይደረጋል። የቆጠራው መካሄድ ደግሞ በአገር ደረጃ የውልደት፣ የትምህርት፣ የጋብቻ፣ የፍልሰት፣ የቤት ባለቤትነትና ሌሎች መረጃዎችን በመሰብሰብ መንግስት ለሚያደርገው የመሰረተ ልማት ዝርጋታዎች ትክክለኛ መረጃን በመስጠት የጎላ ጠቀሜታ አለው። በአገራችንም ለአራተኛ ጊዜ የሚደረገው የቤትና የሕዝብ ቆጠራ መረጃም በቴክኖሎጂ ታግዞ እንደሚሰበሰብ ከዚህ በፊት በተደጋጋሚ ሲነገር ቆይቷል። ታዲያ በዛሬ ወቅታዊ ዝግጅታችን የሕዝብና የቤት ቆጠራ መረጃን በቴክኖሎጂ መሰብሰብ የሚኖረው ጠቀሜታ ምንድን ነው ስንል የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተርን አነጋግረናል።
መረጃውን በቴክኖሎጂ በመሰብሰባችን ከወረቀት ከምንሰበስበው መረጃ ጋር ካነጻጸርን በሙከራም እንደሰራ ነው በጣም በመረጃ ጥራት ላይ ከፍተኛ ለውጥ ያመጣል። የተሻለ ነው። የሚሰበሰበው መረጃ እርስ በርስ የማመሳከሩ ላይ ችግር አይኖርም። አንድ ሁለተኛ፣ መረጃ ሰብሳቢው ወይም ደግሞ ቆጠራውን የሚያካሂደው ሰው ራሱ ቦታው ሄዶ ቆጥረዋል የሚለውን በካርታ ስራ ጊዜ ካሰራነው ጋር ሁለቱም መረጃዎች ስለምናገናኝ፣ በሁለቱም ጊዜ GPS reading ስለሚወሰድ ያንንም የጥራት ቁጥጥርንም የሽፋን ቁጥጥርንም ለማካሄድ ያግዘናል። ስለዚህ አንዳንዴ ከሚነሱትም ሀሜቶች የጠራ ያደርገዋል።
የህዝብና የቤት ቆጠራው መረጃ በቴክኖሎጂ ታግዞ የሚካሄድ እንደመሆኑ መጠን ቆጠራውን ለማድረግ የሚያግዙ 180 ሺህ ታብሌቶች በግዢ ሂደት ላይ መሆናቸውን ማወቅ ችለናል። ከእነዚህ መካከልም 120 ሺህ የሚሆኑት ወደ አገር ውስጥ የገቡ ሲሆን ቀሪው 60 ሺህ በቅርቡ እንደሚገቡ ተነግሮናል። ለእነዚህ ቴክኖሎጂዎች አስፈላጊውን መሰረተ ልማቶችን ከማሟላት ባለፈ ቆጠራው የሳይበር ጥቃት እንዳይደርስበት እየተደረገ ያለውን የጥንቃቄ ዝግጅት ይህ ነው ሲሉ አጫውተውናል።
መረጃ ላይ ስጋቶች ተብሎ የሚገለጹት በቴክኖሎጂ ደረጃ በተለያየ ደረጃ ይገለጻል። አንደኛ፣ በሚመጣው እቃ ውስጥ ሌሎች ውስጡ የሚደረጉ malware ኦች፣ መረጃ ወደ ሌላ አቅጣጫ የሚያስተላልፉ ነገሮች ነፃ መሆናቸውን የመጀመሪያ ደረጃ መሳሪያው እንደመጣ ፍተሻ ይደረጋል በባለሙያዎች። ይህንን ጉዳይ ከኢንፎርሜሽን መረብ ደህንነት ኤጀንሲና ከመገናኛና ኢንፎርሜሽን ቴክኖሎጂ ጋርም በጋራ እንሰራለን። የመጀመሪያ ደረጃ ፍተሻ በሱ ይጀመራል። ሁለተኛ ደግሞ መረጃው የሚተላለፍበት መስመር ምን ያክል ከጥቃት ነፃ ነው? እነዚህንም የተለያዩ የፍተሻ ስራዎችን በማድረግ የመዘጋጀት፣ እዚህ ከምንሰራቸውን firewall ኦች፣ ሌሎችንም ነገሮች የመስራት ስራዎችን አሁን እየሰራንን ያው ከዝግጅት ተግባራት ውስጥ አንዱ ይሄኛው ነው። ሌላው ደግሞ data center ኣችን ጋር ከተከማቸም በኋላ ከሌላ ነገር ጋር ተገናኝቶ እንዳይሄድም እሱንም የመከላከል ነገሮች አሉ። ሌላው ደግሞ መረጃው ራሱ የሚሰበሰብበት application ኖች አሉ። እነዚህ application ኖች ወደ ሌላ ቦታ divert አድርጎ ወይም ደግሞ መረጃውን እንዲሰረቅ ከማድረግ ምን ያክል ነፃ ነው? እሱም ፍተሻ እየተሰራ ነው ጎን ለጎን። ይሄም በመስክም ወጥተን ዋናውን ቆጠራ ከማካሄዳችን በፊት ልክ መሳሪያውን ፈትሸን እንደጨረስን የእቃው ላይ ወይም ደግሞ ከፈተሽን በኋላ የማስተላለፉ ሂደት በ application ኑ ላይ፣ በመስመሩ ላይ፣ በመሳሰሉት ላይ ደግሞ ፍተሻ ይካሄዳል።
አራተኛው የኢትዮጵያ የሕዝብና የቤት ቆጠራ በዚሁ ዓመት ከየካቲት 4 እስከ 10 ድረስ የሚደረግ እንደሆነና በመላ ሀገሪቱ በሚገኙ 150 ሺህ ቦታዎችን እንደሚያካትትም ታውቋል።